السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊን ቻናል ቤተሰቦች ሁሉ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ከቤተሰብም እኮ በጣም እያራቅሽን ነው ምናምን እንደምትሉኝ እርግጠኛ ነኝ። እንግዲህ አሁን ወር ሊሆነኝ ነው መሰለኝ፣ አላቅም፣ ቪዲዮ ከሰራው ማለት ነው። እና ለማንኛውም መጥቻለሁ መጥቻለሁ። እየቆየውም ቢሆን እንደምመጣ ደግሞ ነግሬያቸዋለሁ። ኢንሻአላህ እመጣለሁ። እየቆየውም ቢሆን አሁንም እመጣለሁ። እና ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ፣ ከሀገር ውስጥም ከውጭም ያላችሁ ማለት ነው። ራሴን በ normal ካሜራ ሳየው አቤት አቤት የወፈርኩ ይመስለኛል። እና የወላችሁ ዛሬ እንግዲህ በአዲስ ነገር መጥቻለሁ። ዛሬ እንግዲህ በአዲስ ነገር መጥቻለሁ። ይሄ 2 ሊትር ነው። 2 ሊትር ውሃ ነው። Normal ውሃ ነው ማለት የማጣሪያ ነው። ከቧንቧ ቀድቼ አጣርቼ ነው እዚህ የቀዳሁት። እና አንድ ነገር አለ፣ መቼም አንዳንድ ጊዜ ከሰው ተምረን ወይ ደግሞ ራሳችን ፈጥረን የምናደርገው ነገር አለ። እና በተለይ ስለ ጤና እና አብሳላት የምትባል ታውቋት እንደሆነ በቲክቶክም በዩቲዩብም ትታወቃለች። እና በተለይ በተለይ በቲክቶክ ላይ ይመስለኛል እና detox የሚል እንትን ሰርታ፣ ምንድን ነው፣ ቪዲዮ ሰርታ፣ detox ማለት ምንድን ነው? የሆድ እጥበት፣ የአንጀት፣ የትልቁ አንጀት እጥበት ሰርታ የሆነችዋ YouTuber ሞከረችው። ስሟ ጠፋብኝ፣ ወይኔ ስሟ ባይጠፋብኝ ደስ ይለኝ ነበር። YouTuber ውጪ ነው የምትኖረው እና ሊያ አይደለችም፣ ስሟ ጠፋብኝ። እና ሞከረችውና በጣም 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 ገርሟት surprise፣ ለራሷም surprise፣ በቃ እንዴ ዝም ብላ እንደ ቀልድ ነው የሞከረችው እና ግን ያገኘችው ውጤት በጣም ከአይምሯ በላይ ሆኖ ቪዲዮ ሰራችበት። እና ከዛ ሄድኩኝ እንትናን አየኋት፣ አብሳላትን አየኋት ዩቲዩብ ገብቼ ማለት ነው። አሁን እንደዚህ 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 ነው ብላ ምናምን በቃ ሙሉ ቪዲዮን አየሁት እና እኔ ስለምን አልሞክረውም እንደዚህማ ከሆነ ምናምን ብዬ አሁን ልሞክረው ነው። ከኔ ደግሞ ምናልባት እንደገና የእሷንም አይታችሁ እንደገና እናንተም ልትሞክሩት ትችላላችሁ። የትም ቦታ ሆናችሁ ልትሞክሩት የምትችሉት ነገር ስለሆነ ማለት ነው። እና ውሃ፣ ሎሚ፣ ጨው ነው የሚያስፈልገው። በቃ ማለት 2 ሊትር ውሃ ያው ቀስ እያላችሁ ነው የምትጨርሱት። በአንድ ጨልጥ የሚደረግ ነገር አይደለም። እና ለብ ይደረጋል። ለብ ለብ፣ በጣም ሳይሞቅ እንደ ሻይ እያላችሁ አይደለም የምትጠጡት። በጣም ቅዝቅዝ አይደለም። ብቻ እሷ ስትናገር ለጡንጦ፣ ለህፃን ጡንጦ ውሃ ለብ አድርጋችሁ እዚህ ላይ እንደምትሞክሩት የለም፣ እንደዛ እንደዛ እስኪሰማችሁ ድረስ ነው ለብ የሚለው እና በጣም በትንሹ ማለት ነው። ከዛም በኋላ ቀስ ቀስ እያላችሁ በብርጭቆ ነው የምትጠጡት። እና ልሞክረው ነው እኔ ዛሬ በባዶ ሆዴ ነው፣ ጠዋት ነው፣ ልሞክረው ነው። በባዶ ሆድ ነው የሚሞከረው ስለተባልኩ ማለት ነው፣ ስላለች። እና አሁን ይሄንን ለብ አረገዋለሁ። ይሄን ውሃ ለብ አረገዋለሁ። እስቲ ይቺ ብረት ድስት ትችለዋለች ግን አልችልም ወይ አልችልም። ትንሽ ነች ብረት ድስቷ። አንዴ ነው ማሞቅ ያለብኝ። ስለዚህ ሌላ ብረት ድስት አመጣለሁ። ይኸው በዚህ አደርገዋለሁ። እቺ አነሰች። አንዴ ማሞቅ ስለፈለኩኝ ነው። Oh my God፣ ይሄን ሁሉ ነው የምጠጣው። ቀስ እያለች ስለብዬ ስለምጠጣው አይታወቀኝም፣ እርግጠኛ ነኝ። ይኸው ስቶቭ ለኩሻለሁ፣ እዚህ ጋር ጥጄዋለሁ ማለት ነው። ይኸው ከዛም በኋላ አንድ ሙሉ ሎሚ አለኝ። እሱን ጭምቅ እያደረግኩኝ ግን አብሳላት ያደረገችው ምንድን ነው፣ በብርጭቆ እንዲሁ አፈላችሁና እንደዚሁ በባዶ ማለት አሞቀችውና በብርጭቆ እየቀዳች ብርጭቆ ላይ ነው ጨውንም ሎሚውንም የምታደርገው፣ ትጠጣለች ቀስ እያለች። ከዛ ደግሞ የሆድ ማሳጅ አለ። እዚህ አንጀት አካባቢ ሆድ ማሳጅ ይደረጋል። እዚያ ማሳጅ ይደረጋል እንዲህ አንጀት አካባቢ። ከዛ ደግሞ ትንሽ እንቅስቃሴ እንደዚህ ምናምን ትንሽ እንደዚህ እንዲህ እንቅስቃሴ ይደረጋል። ከዛ በኋላ ግን ለውጡን በጣም ነው ቶሎ በቃ ማለት ለሆነለት ሰው፣ ለተሳካለት ሰው ወዲያውኑ ሽንት ቤት የሚያሯሩጠው። የማይወጣ ቆሻሻ የለም አሉ ከሆድ ውስጥ። ያቺ YouTuber ስትናገር በጣም ያልገመትኩት ነገር ነው። አብሳላትም ስታወራ በጣም በጣም እና እርጉዞች አይፈቀድም፣ ልብ ህመምተኛ፣ ልብ ለሚያመው ሰው አይፈቀድም። በጣም ኃይለኛ ህመም ያለበት ሰው አይፈቀድም። ግን Normal፣ በቃ normal። እንዲህ በተለይ ደግሞ ድርቀት ያለበት ሰው፣ እኔ ድርቀት ተሰቃይቻለሁ። ሌላ በሽታ እስከሚመስለኝ ድረስ እኔ በድርቀት ተሰቃይቻለሁ እና still እስካሁን ድረስ በቃ የሆነ ነገር ሲያመኝ በድርቀት የተነሳ ነው የምለው። ምክንያቱም በጣም ድርቀት አለብኝ፣ ሆድ ድርቀት አለብኝ። እኔ በቃ አንዳንዴ ሳስበው ምንድን ነው የሆነ አንጀቴ ላይማ የሆነ በቃ የሆነ ነገር ብቻ አላህ ይስቱር። ድርቀት አላህ ያምጣባችሁ። ወላሂ ምንም አይነት በሽታ ጥሩ አይደለም፣ ግን ድርቀት ደግሞ ኧረ ቢስሚላ ሁሉ ነገራችሁን ነው የሚያማችሁ። ሁሉ ነገራችሁን እስከ ጥፍራችሁ እግር ድረስ ነው የሚያማችሁ። ይሄ አይቀር፣ ወገብ አይቀር፣ ይሄ እዚህ እዚህ ይሄ መቀመጫ አይቀር፣ ይሄ እዚህ እዚህ ሆድ እዚህ እዚህ በቃ ምን በቃ የማህፀን ችግር አለብኝ ብላችሁ እስከምታስቡ ድረስ ማለት ነው። ይህን ያህል tension ይለቃል። በጣም ድርቀት ሲሄድ ሐኪም ቤት ድርቀት ነው። አዎ አትክልት ብዪ፣ ቆስጣ ምናምን፣ ሰላጣ፣ ጎመን ብዪ፣ እንደዚህ አድርጊ፣ ውሃ፣ ምንም የቀረኝ ነገር የለም። ተልባ በተከታታይ ጠጣ። ተልባ በቃ ቀለቤ ሆነ። በቃ ተልባ ጠዋት ተነስቼ በባዶ ሆዴ፣ ከመተኛቴ በፊት በባዶ ሆዴ፣ የሆነ ትንሽ ራብ ሲለኝ፣ ምሳ በልቼ ከሰዓት ምናምን ራብ ሲለኝ ተልባዬን ቆልቼ ነው የማስቀምጠው ወቅጬ። በቃ ምን ልበላችሁ። ስለዚህ እስቲ በዚህ ልሞክረው አልኩኝና በቃ risk ወሰድኩ ማለት ነው በራሴ ላይ። እና ኢንሻአላ ይሄንን እናየዋለን። አሁን ለብ ይበልልን እስቲ። ትንሽ ቀረ፣ ትንሽ ቀረ ይመስለኛል እንዳለችው ከሆነ ማለት ነው። እና በጣም ሆድ ያጥባል። የሆድ እጥበት፣ ያ ትልቁ አንጀት እጥበት ማለት ነው። እና ለብ ሲል እንገናኛለን። አይ ውዶቼ፣ እንግዲህ ያው እንደምታዩት በጣም ሞቀ፣ በጣም ሞቀ። ስለዚህ እስኪቀዘቅዝ ድረስ ጠብቀዋለሁ ማለት ነው። እዚህ ጋር ቁርስ ነገር ፍርፍር እየሰራው ነው። እኔ ግን ቆይቼ ነው የምበላው። ያው ለቤተሰብ ነው ይባላል እና በዚህ ጆግ ልጨምረው ነው። አሁን ቀዝቅዞልኛል ይመስለኛል። በመጠኑም ቢሆን ቀዝቅዞልኛል። እዚህ ውስጥ ልጨምረው። ከዚህኛውም ተረፈ፣ ችግር የለውም። ማለት ያኛውን ቀስ እያልኩ እስከምጠጣ ድረስ እየቀዘቀዘ ሄደ። እኔ ዝም ብዬ እቺ ነገር ስለምትመቸኝ በዚህ እጠጣለሁ። ውሃ በዚህ አይጠጣም። አይኖ አጥሚት ነው የሚጠጣው፣ ግን እኔ ትመቸኛለች። የቀረውን እዚህ ጋር ቤት ይሄን ሁሉ ነው የምጠጣው፣ የሁሉ ነው የምጠጣው። ይሄ ሁሉ ነው የምጠጣው። ታራ ይሄን ነው የምጠጣው። ትንሽ ይቀዘቅዛል በሚለው ነው። እችን እስከምጨርስ ይቀዘቅዛል በሚለው ነው። አሁን ሎሚና ጨው ስጨምርበት ቁሌቴ እንዳታር። ቀስ እያላችሁ ነው የምትጠጡት ብላለች። እንግዲህ ያው እንግዲህ ገና አሁን እኔ መጀመሪያዬ ነው። ያው ካብሳ ላይ ታይቼ ነው ብያቸዋለሁ። እንግዲህ ቀስ ብዬ ጠጣለሁ። ቀስ ብዬ ስፖርቴን እየሰራው ማሳጅ እያደረግኩ ምናምን ቀስ ብዬ ጠጣለሁ ማለት ነው። እና ስጠጡም ቀስ እያላችሁ ነው። ዥው ዥው ካረጋችሁ የሆነ የማቅለሽለሽ የማስታወክ ወደ ላይ ወደ ላይ የማለት ነገር አለው ብላለች እና ቀስ እያልኩ ነው የምጠጣው።
ከዛም ቁርሴን በኋላ ነው የምበላው ማለት ነው። እና እስቲ ካሯሯጠኝም እንዴት እንዳሯሯጠኝ ስሮጥ ሁሉ ነው ማሳያችሁ። ስሮጥ ማለት ነው። ስሮጥ ስሯሯጥ ወደ ሽንት ቤት ስገባ ስወጣ ስገባ ስወጣ አሳያችኋለሁ ማለት ነው። እንደው ያቺ ማነች? እኔ እሷ YouTuber ስሟ ጠፋብኝ። ሊያ ናት እንዴ? ውጭ የምትኖረው እቺ ሊያ አዲስ አበባ አይደለች። ሊያ ሾ የምትባለዋ እቺ የምትበላው አይደለችም። ሌላ ሌላ አለች። ስሟ ጠፋብኝ። እሷም ሊያ ነው መሰለኝ ስሟ። ብቻ እቺ ፊሽካ ፍስ ፍር የምታደርገው እሷ ነች። እና አሯሯጠኝ የወጣው ቆሻሻ አለች። እኔ ሌላ ትንሽዬ ሊያ ሁሉ ውስጤ ተቀምጣ ነበረ፣ እሷ ሁሉ ነው የወጣችው አለች። ምን ማለት ነው? እኔም አሁን እንደዚህ ሌላ ሶፊያ ውስጤ ጥንጥዬ ሶፊያ ውስጤ ካለችም ውልቅ ብላ ትወጣልኛለች ዛሬ ማለት ነው። እስቲ ለማንኛውም ሎሚ ላምጣ። ያው ሎሚው ቪዲዮን ዘግቼ ነበር። ያው ሎሚውን ቆርጬዋለሁ፣ ጨምቄያለሁ። በነገራችን ላይ በቃ ይበቃዋል። ቪዲዮውን እንትን አድርጌው ነበር ቪዲዮ እንዳይበዛብኝ ብዬ። ያው አይማሰልም ማለች እንግዲህ ጨው ይጨመራል፣ አይማሰልም። እንዲህ ምስል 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 አታረጉትም፣ ራሱ ይሟሟል አለች። እንግዲህ ያው እንዲች እንደውም እንዲህ ነው ያለችው እሷ፣ እንደዚች በደንብ እንዲህ ይዛችሁ ጠብ። እኔ ደግሞ እጄ እርጥብ ስለሆነ እንዲህ አድርጌ ትንሽ እኔ ሆዴ ቻይ ስለሆነ ትንሽ ልጨምር። በቃ አይማሰልም ብላለች። እንግዲህ ቢስሚላህ ራህማን ራሂም ቁጭ ብዬ ነው የምጀምረው ውዶቼ፣ ቁጭ ብዬ ነው የምጀምረው። የዚህን ክዳን የወላችሁ ውዶቼ እንግዲህ ቁጭ ብዬላችኋለሁ። እንግዲህ ለውጥም ከሌለም ማለት ሁሉም ሰው አንድ ላይሆን ይችላል እና እኔም ለውጥ ላላይ እችላለሁ ወይ ደግሞ ከሌላ ሰው የተሻለ ደግሞ ለውጥ ላይም እችላለሁ፣ ከነ ደግሞ ላይኖርም ይችላል እና ነግራችኋለሁ። ለማንኛውም ግን እኔ ላይ ለውጥ የለምና አታድርጉ አልላችሁ፣ መሞከሩ ጥሩ ነው። ገብቷችኋል አይደል? ስለዚህ እንደዚህ አንጀት አካባቢ እንዲህ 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 ከጨረስኩ በኋላ እንዲህ እንዲህ ማሳጅ ብላችሁ እንደዚህ እንደዚህ ነው ያረገችው። እስቲ ቆይ ላሳያችሁ። አቤት አቤት፣ መቼም መድኃኒት ሲባል እጅ ይዛል እኮ ለመጠጣት። ይኸው እንደዚህ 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 እንዲህ ምናምን እንደዚህ እንደዚህ ስታደርግ ነው ያየኋት እና አንጀት አካባቢ ማለት ነው። እና እስቲ እኔ አሸሁት እኮ ሳልጠጣ። ቢስሚላህ ያ ረብ። የአንጀት እጥበት ይባላል አሉ። ቁጭ ብዬ እጠጣለሁ። ሻይ አፍልቼ ብቻ በፔርሙስ ከትቼ ክፍሌ ሄጄ ቁጭ ብዬ ከንፈሬ በነገራችን ላይ ምች መቶኝ እንደዚህ ዙሪያውን ቁርፍድ ብሎ በቃ ምን ልበላችሁ። ግን ምንም ይሁን ንጹህ ውሃም ይሁን መድኃኒት ነው ብላችሁ መድኃኒት ይሆናል ብላችሁ አይምሯችሁን አሳምናችሁ ስትጠጡት ያስጠላችኋል። ለምንድን ነው? ኬክ ለምን አይሆንም? ኬክ normal ኬክ ሌላ ጊዜ እንዲልሰን የምንበላው መድኃኒት ነው ሲባል ያስጠላናል። ለምንድን ነው? እኔ ብቻ ነኝ ያስጠላናል አልኩ። እኔ ደግሞ እኔ ብቻ ይመስለኛል። እና ለማንኛውም እንደዚህ አድርጋችሁ እስቲ ሞክሩት። በቃ ጨው፣ ሎሚና ለብ ያለ ውሃ ነው፣ ለብ ያለች ውሃ በቃ ሞክሩት እስቲ፣ በተለይ በድርቀት እንደኔ ለምትሰቃዩ ማለት ነው። እና እስቲ ሞክሩት ሞክሩት እና ለውጡን ነግራችኋለሁ። ያው እንግዲህ እንዲህ ነው የሚጠጣው። ማሳጁን ስፖርት እንደዚህ ወደ ጎን ወደ ጎን ነው ያለችው ቆማ ማለት ነው። ወደ ጎን ወደ ጎን እንዲህ እጇን ወደ ላይ አድርጋ ተንጠራራች እንደዚህ ምናምን በቃ ሌላ ይሄ ዱብ ዱብ ምናምን አይደለም የሰራችሁ። በቃ እንደሷን እሱን ብቻ ነው ያየሁት። እና ሞክሩት ውዶች፣ መሞከር አይከፋም ሁሉን ነገር ማለት ነው። የማይጎዳት ነገር ስለሆነ ለምሳሌ ውሃው ተፈጥሮ ነው ማሻአላህ፣ ሎሚው ተፈጥሮ ነው፣ ጨውም እንግዲህ ከተፈጥሮ ነገር የተሰራ ነው። ስለዚህ ምንም የሚጎዳው ነገር የለም። ያው ግን ለእርጉዞች ምናምን አትጠጡ፣ አትሞክሩት ነው ያለችው። ለእርጉዞች እና ልብ ህመምተኛ የሆናችሁ ነው ያለችው። እንግዲህ ለምን እንደሆነ አላውቅም። ማለት ሎሚው ይሁን ጨው ይሁን ወይስ የውሃው ብዛት ይሁን ችግር የሚያመጣው አልገባኝም። እኔ ያልገባኝን ነገር አላወራም እና ብቻ ግን ያው የተባለው እርጉዝና ልብ ህመምተኛ አይሞክረው ነው የተባለው። እና በነገራችን ላይ ይሄ ነገር ለብ ውሃ ለብ ማለቱ ራሱ የሆነ እንትን ክብደት የሚቀንስም ይመስለኛል፣ ውፍረት። ያው ግን ሁሌ አይጠጣም። ይሄ ሁሌ አይደለም፣ በ6 ወር አንዴ ነው የሚደረገው ነው ያለችው። በ6 ወር አንዴ ነው የማደርገው አንጀቴን የማጥበው ነው ያለችው አብሳላት። እና ለማንኛውም እስቲ አላህ ያሳካልን እና ይሄን ይመስላል እንግዲህ። ሰላማችሁ ይብዛ፣ ሞክሩት፣ ትወዱታላችሁ፣ እርግጠኛ ነኝ ከተሳካላችሁ። ያው በ6 ወር አይደለም በ3 ወርም ልታጥቡ ትችላላችሁ ሆዳችሁን። እኔ ከተሳካልኝ 6 ወርም አልጠብቅም፣ እውነት በየ3 ወሩ ሆዴን አጥበዋለሁ፣ የትም ብሄድ ማለት ነው። የትም ቦታ መቼም ውሃ፣ ጨው፣ ሎሚ አላጣም፣ የትም ቦታ ማለት ነው በህይወት እስካለሁ። ስለዚህ ሆዴን በየ3 ወሩ አጥባለሁ ልላችሁ ፈልጌ ነው። ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። Bye bye። ለውጡን ነግራችኋለሁ። ምናልባት ተሳክቶ እንኳን ወደዛ ወደዚህ ካሯሯጠኝም እቀርጻለሁ፣ ካላሯሯጠኝ ግን አልቀርጽም። በሉ ሰላማችሁ ይብዛ። ሰላም አለይኩም።
እንግዲህ መጥቻለሁኝ። ያው የ detox ኡን ውጤት ልነግራችሁ ነበር የመጣሁትኝ። ያው በእርግጥም ስፖርት ስሰራ እና ሆዴን ማሳጅ ሳረግ ያው አልቀረጽኩኝም፣ ግን ደግሞ ያው ማድረግ ስትፈልጉ ያው ያልኩትን ሰምታችሁ እንዲደረጋል እንዲደረጋል ባልኩት መሰረት ማድረግ ትችላላችሁ። ሲቀጥል ደግሞ ከኔ ይልቅ ደግሞ አብሳላትን ሄዳችሁ ብታዩዋት፣ አብሳላት detox ብላችሁ search ብታደርጉ ታገኟታላችሁ። እና እኔ ብዙም ያው ውጤቱን ነግራችኋለሁ ስላልኳችሁ ነው እና ብዙም ያገኘሁበት ውጤት የለም። ግን ድጋሜ ማድረግ እፈልጋለሁኝ፣ ማለት ድጋሜ መጠጣት እፈልጋለሁኝ ሰርቼ። በቃ በእርግጥ አንድ ሁለት ጊዜ ሽንት ቤት ሄጄ ትንሽ እንደማስቀመጥ ነገር አድርጎኛል። ሁለቴ፣ አንድ ሁለቴ። ከዛ ውጪ ብዙም ሊያ እንዳለችው ወይ ደግሞ አብሳላት እንዳለችው እና አብሳላት እንዳለችው እና ወይ ደግሞ ሊያሾ በቃ እንዲህ አይነት ነገር እንዲህ ቆሻሻ ወጣ፣ የሚሸት ነገር፣ ጥቁር ነገር እንደዚህ ምናምን ብላ የተናገረችው ነገር እኔ ላይ አልሰራም፣ እውነት ለመናገር ማለት ነው። ሰርቷል እንዲህ እንዲህ ሆኖልኛል ብል በዋሽ ምንም ዋጋ የለውም እና እንደዛ አልሆነም። ያው normal አስቀምጦኛል አንድ ሁለት ጊዜ፣ እሱም ብዙም አይደለም እና ግን ያው በጥቂቱም ቢሆን አይቻለሁ ብል ይቀላል። ግን ደግሞ በቃ እንዳሉት አልሆነም እና ድጋሜ ምናልባት ደግሞ ከአንድ ከግማሽ ማን ነው 2 ሊትር ከግማሽ አድርጌ ደግሞ ሞክረዋለሁ ሌላ ጊዜ። እና እስቲ ሞክሩት እናንተ ላይ ደግሞ በጣም ሊሰራ ይችላል እና ሞክሩት እናንተ። ያው እኔ ጋ እንዲህ ብዙም ለውጥ አላየሁበትም ካልኩኝ ብዬ እናንተ ደግሞ አታድርጉ ልል አልችልም እና እስቲ ሞክሩት እናንተ፣ እሺ ሞክሩት። እኔም ደግሞ ትንሽ አንድ ሳምንት ምናምን ቆይቼ ደግሞ እኔም እሞክረዋለሁ እላቸዋለሁኝ። ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። ሞክሩት በቃ ጊዜ ካላችሁ፣ ነሻጣው ካላችሁ ማለት ነው። እሺ በተለይ በድርቀት የምትሰቃዩ ካላችሁ። Normal ግን ምንም ነገር እንትን የማይላችሁ ከሆነ ባትሞክሩትም ችግር የለውም። ያው የጽዳት ጉዳይ ስለሆነ ቢያማችሁም ባያማችሁም ያው እናድር ካላችሁ ሊሳካላችሁ ይችላል። እና ያው የድርቀቱ ሁኔታ ተወሽ ወይ ድርቀቱ ተወሽ ወይ ምናምን ምናምን አልተወኝም። እሱ መቼም ሊተወኝ አይችልም ይመስለኛል ሳስበው ማለት ነው። ምክንያቱም ብዙ ነገሮችን ተጠቅሜያለሁ፣ መድኃኒትም ምንም ከውሃ ጀምሮ እስከ መድኃኒት ምናምን ተጠቅሜያለሁ፣ ምንም አልተወኝም። ስለዚህ በሱ ይተወኛል ብዬ ያው ትንሽ ያው ጥርጣሬም አለ፣ እምነት የሚባል ነገር አለ። ያው እምነቱም ስለማይኖረኝ እኔ ሌላ መድኃኒት አሁን እኔ ያድንሻል ብዬ ተብሎ ቢሰጠኝም ልቤ እየተጠራጠረ ሳያምን ነው ዝም ብዬ የምወስደውና ይሄ ደግሞ ያው በምንም እንትን አይምሮ የተገናኘ ነው ከአይምሮ ጋር ሁሉ ነገር እና ሊተወኝ አይችልም። ስለዚህ ኢንሻላ ቢዝኒላ አላህ በራሱ ሰዓት ያንሳልኝ እና አላህ ጤናችሁን ይጠብቅላችሁ፣ ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። Bye bye።